السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله كما ينبغي لجلال وجهه وعظيم سلطانه. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا. ثم أما بعد። ይህ ክፍል 97 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። የዛሬ ጥያቄዎችን ከማየታችን በፊት ማሳሰቢያዎች አሉ። አንደኛው በድምፅ ጥያቄ በምትልኩበት ጊዜ ጥያቄዎች እጅግ በጣም እየረዘሙ ወደ ጽሁፍ ቀይሮ ማቅረቡ ጥያቄን እየሰበሰቡና እያስተካከሉ ለሚልኩ ወገኖቻችሁ የከበደ ከመሆኑ አንጻር በላጩና የተሻለው ግልጽ በሆነ ጽሁፍ በአማርኛ ፊደል ጽፎ መላኩ ነው። ይሄን ማድረግ በበቂ ምክንያት የማይችል ሰው ጥያቄን በድምፅ በሚልክበት ጊዜ ከ2 ደቂቃ ያልበለጠ መሆን አለበት። ፍሬ ሐሳቡ በ30 ሰከንድ በ1 ደቂቃ ሊቀመጥ የሚችል ከመሆኑ ጋር የተለያዩ ከጥያቄው ወጣ ያሉ ነገሮችን በመጥቀስ record ን ወይም ቅጅን የሚያረዝሙ ሰዎች አሉ። ሌላ ጊዜ ደግሞ በዛ ያሉ ጥያቄዎችን በአንድ ጊዜ የሚልኩ ሰዎች አሉ። ይህ አስተናጋጆችን ከማድከምና ጊዜ ከመሻማቱ በተጨማሪ ጥያቄዎቻችሁ ቶሎ እንዳይመለሱም ሰበብ ይሆናል። በመሆኑም በአንድ ጊዜ ከአንድ በላይ አለመጠየቅ፣ ከአንድ በላይ ለመጠየቅ ከተገደዱም አጠር አድርጎ ከ2 ደቂቃ ባላለፈ ቅጂ መጠየቅ ነው። ይህ እንዳለ ሆኖ ከጥያቄዎች ብዛት አንጻር ብዙ በዚህ መልኩ ያረዘሙ የሚልኩ ሰዎች ከመኖራቸውም አንጻር ጥያቄዎቻችሁ መልሳቸው ሊዘገይ ይችላል። ተራ እየጠበቁ ሊቆዩ ይችላሉ። ስለዚህ ማንኛውም ሰው ጥያቄ ከላከ በኋላ በሶብር በትዕግስት ሊጠብቅ ይገባዋል። በአንድ በኩል ሸሪዓውን ዲኑን ለማወቅ ጥያቄ እየጠየቁ፣ በሌላ በኩል ደግሞ የጥያቄ መልስ ዘገየብኝ እያሉ ሸሪዓ ማይፈቅደውን ንግግር የሚናገሩ አደብ የሚጥሱ ሰዎች አሉና በሁሉም ነገር አደብ ሊኖረን ይገባል። የዛሬ ጥያቄዎችን ስናይ የመግሪብን ፈርድ ሶላት የሚሰግድና የመግሪብን ሱና የሚሰግዱ ሰዎች የጀማዓን አጅር ለማግኘት በመፈለግ ይቻላል ወይ የሚል ጥያቄ ነው። ከዑለሞች አቅዋል በላጩና የተመረጠው ሰሒሑ ፈርዱን ሶላት የሚሰግድ ሰው ሱናን ሶላት የሚሰግድ ሰው ተከትሎ ቢሰግድ፣ ሱና የሚሰግድ ሰውም ፈርዱ ሶላትን የሚሰግድን ሰው ተከትሎ ቢሰግድ ምንም ችግር የለውም። ምንም እንኳ የተሻለው በላጩ የተከታይም ያስከታይም ሶላታቸው ተመሳሳይ መሆኑ የተሻለ ነው ቢባልም፣ በመሆኑም በበቂ ምክንያት የመግሪብን ፈርድ ሶላት ፈርዱን ከሚሰግዱ ሰዎች ጋር አብሮ ለመስገድ ያልቻለ ሰው ሱና የሚሰግድን ሰው አግኝቶ የራሱን ፈርድ ሶላት ነይቶና ሐርሞ ከሱ ጋር ቢጀምር እሱ ሱናውን ሲያጠቃልልና ሲያሰላምት ተነስቶ የተቀረውን ቢሞላ ምንም ችግር የለው። አማራጭ ካለና ፈርድ የሚሰግዱ ሰዎችን ካገኘ ፈርዱን ከሚሰግዱት አብሮ በጀማዓ ፈርዱን መስገዱ በላጭና የተሻለ ነው። ሌላኛው ጥያቄ በልጅነቴ ባለማወቅ ተነቅሼ ነበረ። አሁን ላይ ሐራምነቱን አውቄ ለማጥፋት ስሞክር ትንሽ ፈዘዝ ብቻ አለ እንጂ አልጠፋም። ምን ይሻለኛል? ያስጠይቀኛል፣ ያብራሩልኝ የሚል ጥያቄ ነው። ነቢዩ ሰላቱ ወሰላም ለዐነ ላሁ ናሚሰተ ወልሙተነሚሰተ ወልዋሽመተ ወልሙስተውሽመ ኢላ አኺሪሂ ብለዋል። ረዘም ባለ ሐዲስ ምትነቀስን ሴት እንደዚሁ ምትነቀስን ሴት፣ ፀጉር ምትቀጥልን ሴት፣ ምታስቀጥልን ሴት፣ ቅንድብ ምትቀነደብና ምታስከነድብን ሴት፣ እጥርስ ላይ ፍንጭት ምትሰራና ምታሰራን ሴት አላህ ይርገማቸው ወይም ረግሟቸዋል ብለዋል። በመሆኑም ንቅሳትን ማሰራት የተከለከለ የአላህን ተባረከ ወተዓላ እርግማን የሚያስከትል ተግባር ነው። ሙስሊም ሴት ይሄን ከማድረግ መጠንቀቅ አለባት። ሆኖም ባለማወቅ ይሄን ያደረገ ሰው ራሱን ሳይጎዳ ራሱ ላይ ከፍተኛ ህመም ጉዳት ሳያስከትል ማስወገድ ከቻለ መልካም። ማስወገዱ ራስን ማሰቃየትን መጉዳትን የሚያስከትል ከሆነ ላ ደረረ ወላ ዲራር ስለተባለ ራስን እያሰቃዩ ማስወገዱ ግዴታ አይሆንም። ነገር ግን በተቻለ ያክል መደበቅ፣ መሰተር ተገቢ ነው። አላህ ተባረከ ወተዓላ የትኛዋንም ነፍስ ከአቅሟ በላይ በሆነ ነገር አያዝም፣ አያስገድድም። ይህን የምንለው ባለማወቅ ከዚህ በፊት ለተሰራው በአላህ በረሱል የሚያምን ሸሪዓን የሚያከብር ሰው እያወቀ እንዲህ አይነት ነገር የአላህን እርግማን የሚያስከትልን ነገር ሊያደርግ አይገባም። ሌላኛው ጥያቄ ባለቤቴ አልተገረዘም እና የእሱ አለመገረዝ ለእኔ በሽታ እንደሆነ ሰማሁኝ፣ ኢንፌክሽን እየቆየ ካንሰር ያመጣል የሚል ሰማሁኝ እና በጣም ስጋት አደረብኝ። ከሰማሁ ጀምሬ ተገረዝ አላህም አዟል ለእኔም ጥሩ አይደለም ስለው በፊት ኢንሻአላህ ይል ነበር። አሁን ግን እፈራለሁ አልገረዝም አለኝ። አላህ ለነፍሳችሁ የፈራችሁትን ነገር አታድርጉ ብሏል። ስለዚህ የፈራሁ አልገረዝም፣ በሽታ ነው የሚሉት ዝም ብለው ነው። የስንት ሰው ሚስቶች ባሎቻቸው ሳይገረዙ ያረጁ አሉ፣ ግን ሴቶቹ ጤነኞች ናቸው አለኝ። እና እኔ ፍች ብጠይቅ በሸሪዓ በቂ ምክንያት ነው ወይ? የ1 ዓመት ህፃን ልጅ አለን። አሁን ከሰማሁ ወዲህ እምቢ ካለ መፈታትን ነው የመረጥኩት። ይህ እንዴት ይታያል በሸሪዓው የሚል ጥያቄ ነው። ለወንዶች መገረዝ በዲኑ የተደነገገ ዑለሞች ዘንድ በውል የሚታወቅ ነገር ነው። በተወሰነ መልኩ ይቻላል አይቻልም፣ ሱና ነው አይደለም የሚል ኺላፍ ያለው የሴት ልጅ ግርዛት ላይ ነው። ግርዛት ከነቢያት ሱናዎች መሃል ንጹህ ተፈጥሮዎች ሁሉ ከሚቀበሏቸውና ከሚደግፏቸው ህጋቶች መሃል አንዱ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ትልቅ ከሆኑ እድሜያቸው ከገፋ በኋላ ተገርዘዋል። ፊቅህ ላይ እንደሚታወቀው በልጅነቱ ያልተገረዘ በሚሰልምበት ጊዜ ትልቅ እንኳ ሆኖ ቢሆን ሊገረዝ ይገባዋል ተብሏል። ከንጽህና ከጡሃራ ጋር ከሶላት ጋር ግንኙነት ስላለው የተለያዩ ዑለሞች ረሒመሁሙላህ ተዓላ አዲስ የሰለመ ሰው ለመገረዝ ዝግጁ ከመሆኑ ጋር የግርዛትን ህግ አምኖ ከመቀበሉ ጋር በዚህ እድሜ ከተገረዝኩኝ ለህይወቴ እፈራለሁ ካለ የመገረዝ ግዴታ ይቀርለታል ብለዋል። አንዳንድ እስላማዊ ግዴታዎች ለነፍስ ሲፈሩ እንደሚቀሩት ብለዋል። በብርድና በቀዝቃዛ ወቅት ላይ ገላውን በመታጠቡ ለህይወቱ ለጤንነቱ የፈራ ሰው ትጥበቱ እንደሚቀርለት ወደ ተየሙም እንደሚሸጋገረው ግርዛቱ ለህይወቴ አደጋ ነው ካለ ስጋቱን ማቅለያ ማጥፊያ መንገዶች ከሌሉ ይቀራል ተብሏል። ነገር ግን ስጋት ከሌለው ማድረጉ ግዴታ ይሆንበታል ብለዋል። አለመገረዝና ትዳርን በተመለከተ በመሰረቱ ያገቡት ወንድ የትዳር አጋር የተገረዘ መሆን አለመሆኑ የኒካሑ ትክክለኝነት ላይ የሚያሳድረው ተጽዕኖ አይኖርም። መገረዙ ራሱን የቻለ አንድ ግዴታ ነው። ሆኖም ካልተገረዘ የትዳር አጋር ጋር አብሮ መኖር ግንኙነት ማድረግ በትክክል በተጨባጭ የትዳር አጋሩ ላይ የጤና ችግር ማስከተሉ ከተረጋገጠ ይሄኔ ማንኛውም ችግር የሚያስከትል ነገር መወገድ ስላለበት የትዳር አጋሩን ጤንነትና ደህንነት ለመጠበቅ ሲል ችግሩን ሊያስወግድ ይገባዋል። በተጨባጭ ጉዳት እንዳለ ከታወቀና እሱም የጉዳቱ ምክንያት የሆነውን ነገር ለማስወገድ ለማስተካከል ፈቃደኛ ካልሆነ ካልቻለ ነዓም ፍቺ መጠየቁ በቂ ምክንያት ይሆናል። ነገር ግን አለመገረዙ ብቻ በሽታ ያመጣል፣ ችግር ያመጣል አይባልም። ባለመገረዙ ምክንያት ንጽህና ተጓድሎ በሽታዎች ሊፈጠሩ ይችላል ነው የሚባለው። ይሄን ንጽህናን በመጠበቅና ሌሎችም ችግር እንዳይከሰት ያደርጋሉ የሚባሉ ነገሮች ካሉ በማድረግ ችግሩን መከላከል ይቻላል። ችግርና በሽታ ሊያመጣ ይችላል በሚል ግምት ብቻ ተንተርሶ ፍቺ መጠየቁ በቂ ምክንያት አይሆንም። ሌላኛው ጥያቄ አባቴ የዘመዱን ልጅ ውጭ ላክልኝ ብላ ስታለቅስበት እጥፍ አድርጌ እከፍልሃለሁ ከብቶችህንም ቢሆን ሸጠህ ላከኝ ስትለው በጊዜው 7500 ብር ሸጦ ሰጣት። ይህ ነገር ሐራም ነው ሲሏቸው ልጅቷ ምንም ችግር የለውም እኔ አውፍላለሁ ብላ ከፈለች። እኔ ሐራምነቱን አውቄ ልጅቷን እከፍላለሁ ብዬ ስጠይቃት ተቆጣች። እሱ ነው ችግሬን የተወጣልኝ አፍ ብያለሁ ደግሞ አለችኝ። ምን ይሻለኛል ሪባ ይሆናል ወይ የሚል ጥያቄ ነው። አበዳሪው ከተበዳሪው ጋር ይሄን ያክል ጨምረህ ትመልስልኛለህ ብለው ተስማምተው ከሆነ ያበደሩትና የተበደሩት ሲመልሱ ከወሰዱት በላይ ጨምሮ መመለሱ ሪባ ይሆናል። ነገር ግን ያበደረው አካል ይሄን ያክል ጨምረህ ትመልስልኛለህ ሳይል እንዲሁ ቀርደን ሐሰና በትብብር መልኩ አበድሮ የሚመልሰው አካል ለኔ መልካም ውለታ ስለዋለልኝ በራሴ ፈቃድ ጨምሬ መልሳለሁ ቢል ይህ ችግር የለው። ነገር ግን እዚህ ጥያቄው ላይ እንዳለው ከብቶችህንም ቢሆን ሸጠህ ላከኝ የሚል ነገር አለና ምናልባት አባት በዚህ ተነሳስቶ ተጨምሮ እጥፍ ተደርጎ ይመለስልኛል በሚለው ተነሳስቶ ከሆነ በጊዜው ብር የሰጠው የላከው ሪባ ነው የሚሆነው። መቀበሉ ተጨማሪውን መቀበሉ አይፈቀድም። ወላክን እዚህ የምንረዳው እሷም ጨምራ የከፈለችው መጀመሪያም ቃል ስለገባች እንደሆነ፣ እንደዚሁ ደግሞ ማልቀሱ ከብቶችህንም ቢሆን ሸጠህ ላከኝ ማለቱ እጥፍ አድርጌ መልሳለሁ የሚለው ተጨምሮ ሆን ብለው ያደረጉት ሪበል ፈድል ነውና የሚመስለው እሷም መስጠት አይፈቀድላትም፣ አባትም መቀበል አይፈቀድለትም። ወስዶም ከሆነ መመለስ አለበት። የኛ አፍ ማለት አለማለት እዚህ ጋር የሚያመጣው ለውጥ አይኖርም። ሪባን ሰዎች ሁለቱ ተስማምተው የሚያደርጉት አንደኛው ሳይስማማ የሚደረግ ሪባ ራሱ ሐራምና የተከለከለ ነው። ሌላኛው ጥያቄ ወንድሜ ሰው ጋር ተጣልቶ የሰው ጥርስ አወለቀ፣ ከዛም ታሰረና ተፈረደበት። እኔም የልጁ ጥርስ ይሰራ ስላቸው ዘመዶቹ መጥተው ስላልጠየቁን እንዴት እናሰራለን አሉኝ። ከቤተሰቦቼ እዛው እያለ ወንድሜ አሞት ሐኪም ቤት ገብቶ ብዙም ቀን ሳይቆይ ሞተ እና ወንድሜ ከሞተ በኋላ የልጁን ጥርስ አሰሩለት ብላቸውም ልጁ ደህና ነው አሉኝ። እዳው ይከፈልለትም ብላቸው እንዴት እንከፍላለን እነሱ አሁንም መጥተው አልጠየቁንም እያሉ አሁንም ድረስ አልተሰራለት እና የግድ ለልጁ ብር መክፈል አለብን ወይስ የለብንም? ምን ማድረግ አለብን የሚል ጥያቄ ነው። እንደ ሸሪዓው በግፍና በበደል የሰውን ጥርስ ያወለቀ ቂሷስ በማድረግ የሱም ጥርስ መውለቅ አለበት። በቂሷስ ጥርሱን ማውለቁን ይቅር ካሉ አሊያ ደግሞ ጥርስ ያወለቀው ሆን ብሎ በግፍ በበደል ሳይሆን በስህተት ከሆነ የጥርስ ካሳ ይከፈላል። የወለቀውን ጥርስ ካሳ መክፈል ዋጅብና ግዴታ ይሆናል። የሰው ልጆች ነፍሳቸው ሕይወትና ንብረታቸው የተከበረ ነው። ያለ አግባብ ሰዎች የሰዎችን ነፍስም ይሁን አካል ንብረት ሊዳፈሩ ሊነኩ አይገባም። የሰውን አካል ያጎደለ ሰው የሰው ሐቅ ያለው እሱ ጋር ነውና እሱ ራሱ ነው ከወንጀለኝነት ራሱን ለማጥራት አላህ ዘንድም ይሁን ባለ ሐቆች ዘንድ ከመጠየቅ ለመዳን ፈልጎ ግዴታውን መወጣት ያለበት። እነሱ ይቅር እስካላሉ ድረስ ይቅር ማለታቸው እስካልተረጋገጠ ድረስ ካሳውን መክፈል እነሱን ቀርቦ ማነጋገር፣ አፍ ሚሉም ከሆነ አፍ እንዲሉ ማድረግ እንጂ መተው አልጠየቁም ተብሎ ሸሪዓ ያስቀመጠውን ግዴታ ቸላ አንልም። ካልሆነ ሁለት ጥፋት ነው የሚሆነው። የመጀመሪያው አካል የማጉደሉ ጥፋት፣ ከዛ በኋላ ደግሞ በዚህ ጥፋት ምክንያት ሸሪዓው ያስቀመጠውን ግዴታ ያለመወጣት ሌላ ተጨማሪ ጥፋት ነው የሚሆነው። ሌላኛው ጥያቄ እህቴና እኔ እናትና አባታችንን ሐጅ ለማስደረግ ብለን 14,000 ሪያል አጠራቅመን ነበር። ነገር ግን ብሩን ያጠራቀምነው በየወሩ ከደሞዛችን ነው፣ በአንዴ አይደለም። ግን ማጠራቀም ከጀመረን አመት ሆኖታል። ዘካ ይወጅብበታል? ከሆነስ በምን መልኩ ነው? ሀገር ልከን ነው ማውጣት ያለብን ወይስ ባለንበት ሀገር ያብራሩልን የሚል ጥያቄ ነው። ማንኛውም ገንዘብ ባለቤት ካለው አመት ሙሉ ከተቀመጠ ዘካ ማውጣት ግዴታ የሚሆንበት መጠን ኒሷብ ከደረሰ ከሱ ላይ ዘካ ማውጣት ዋጅብና ግዴታ ነው። ገንዘቡ የተቀመጠው አጠራቅመን ለሆነ ሰው ልንሰጠውም ይሁን ለራሳችን ልንጠቀመውም ይሁን እቤት ልንሰራበትም ይሁን ትዳር ሊይዙበትም ይሁን ብሩ የራሳችን ከሆነ ከኛ እጅ ካልወጣ አመት ከሞላው ኒሷብ ከደረሰ 595 ግራም የማዕድኑን የጌጡን ብር መግዛት የሚችል መጠን ካለው ዘካ ማውጣቱ ግዴታ ይሆናል። በየወሩ የሚጠራቀምን ሂሳብ በተመለከተ የሁሉንም በአንድ ላይ ማስቀመጥ ከጀመሩበት ቀን ጀምሮ አመት ሲሞላ ያለውን ሳንቲም ሂሳብ በማድረግ የአመት ዘካ ማውጣት ይቻላል። አመት ሲሞላ ዘካ ማውጣት ግዴታ የሚሆንበት መጠን ደርሶ ከሆነ አመት ሲሞላ የተቀመጠው ገንዘብ ዘካ ማውጣት የሚወጅብበት ያክል ቢሆንም በእርግጥ ሁሉም አመት የሞላው ላይሆን ይችላል።
ሂሳብን ለማስተካከል በማለት አንድ ወጥ የሆነ ዘካ የሚያወጡበት ቀን እንዲኖር አስቀድሞ ቢያወጡ ችግር የለው። ሁሉም አመት ባይሞላውም አመት እንደሞላው አድርጎ አስቦ ከዛ በኋላ በየአመቱ በዛ ቀን ያለውን ሂሳብ ሰርቶ ዘካ ማውጣት ይቻላል። ይህ ውስጥ እንዲረጋጋ ራስንም ከአላህ ሐቅ በቀላሉ ማጥራት የሚቻልበት መንገድ ነው። በተወሰነ መልኩ ራስን መጉዳት ሊኖርበት ይችላል። የእያንዳንዱን ወር ገንዘብ በሚያስቀምጡበት ጊዜም ለእያንዳንዱ ወር ለየብቻው ያስቀደሙ ዘካውን አስቦ ማውጣትም ይቻላል። ዘካውን እዛው ገንዘቡ ባለበት ሀገር ምስኪን ካለ መስጠቱ የተሻለ ነው። ካልሆነ ሌላ ሀገር ላይ ላለ ለተቸገረ ሰው ቢሰጥ ችግር የለውም። ከዛ ገንዘብ ከራሱም መስጠት ይቻላል። ከሱ ውጪ ካለ ከሌላ ገንዘብም የተቀመጠው ገንዘብ ዘካው ታስቦ ቢወጣ ቢሰጥ ምንም ችግር የለውም። ሌላኛው ጥያቄ፣ እኔ የምኖርበት ግቢ ውስጥ ብዙ ሰዎች ተከራይተው ነው የሚኖሩት። ወንዶችም አሉ። ማድቤቱ ክፍት ነው። እኔ ደግሞ ኒቃብ እለብሳለሁ። ስሰራ ግን እቸገራለሁ። ኒቃቡ ጋር ባለቤቴን ቤት እንቀይር ብለውም ፈቃደኛ አልሆነም። ግቢ ውስጥ ሌላውን አለባበሴን አስተካክዬ ፊቴን ብገልጥ እንዴት ይታያል የሚል ጥያቄ ነው። ሒጃብ ዲን እስላም ላይ ትልቅ ስፍራ ያለው ዒባዳ ነው። የሒጃብ ዓላማው ሴት ልጅ አጅነቢ የሆነ ወንድ እንዳያያት ራሷን መሰተር ነው። ግቢ ውስጥ ቤት ውስጥ አጅነቢ ወንድ ባዕድ ወንድ እስካለ ድረስ ሴት ልጅ ፊቷን ልትገልጥ አይገባትም። የሒጃብ ዓላማው የሴት ልጅን ውበት ለሚፈቀድለት ሰው ለባሏ፣ ለአባት፣ ለወንድሟ እንጂ አለማሳየት ነው። የሴት ልጅ በዋነኝነት ውበቷ ያለው ደግሞ ፊቷ ላይ ነው። ኒቃብ ግዴታ ነው ብላ አምና እስካደረገችው ድረስ አንዲት ሴት ኒቃብን ተከትለው የሚመጡ አንዳንድ ኃላፊነቶችን የሚከብዱ ነገሮችን መቋቋም አለባት። በተቻለ ያክል ወንድ ካለበት አካባቢ ርቆ ስራ መስራት። ጥያቄው ላይ እንደተጠቀሰው በጋራ አንድ ግቢ ውስጥ የሚኖሩ ሰዎችም ካሉ ወንድ የሌለበት ወቅት ላይ ሁኔታውን ካረጋገጡ በኋላ ወጥቶ ስራ መስራት፣ አብዛኛውን ስራ የሚቻለውን ቤት ውስጥ ለመስራት መሞከር፣ በምንም መልኩ ካልተቻለና አካባቢው ላይ ወንድ ያለ ወጥቶ ለመስራት ከተገደዱም ኒቃብን ሒጃብን ጠብቆ ሰብር አድርጎ ታግሶ ስራን መስራት ነው። በምንም መልኩ የተለመደውን ኒቃብ እንኳ ማድረግ ባይቻል ስራን እስኪጨርሱ ድረስ ስስ በሆነ ነገር ፊትን በመሸፈን ፊት መግለጥን ማስቀረቱ የተሻለ አማራጭ ይሆናል። ዕሙመን ሒጃብ ለአላህ ተብሎ የሚደረግ ዒባዳ እስከሆነ ድረስ የሚያስከፍለውን ሁሉ ዋጋ ለመክፈል ራስን ማዘጋጀትና ማሳመን ነው። ሌላኛው ጥያቄ፣ ባለቤቴ አይሰግድም፣ ያጨሳል፣ ይቅማል፣ ይጠጣል። እኔ ውጭ ሀገር ስለሆንኩ ልጆቹ እርሱ ጋር ነበሩ። በየወሩም ብር ልክለት ነበረ። ነገር ግን ልጆቹን ለጴንጤ ሰጠብኝ። ይሄን ስሰማ ከስደት ተመልሼ ልጆቼን ወደ እስልምና መለስኩኝ። አልሐምዱሊላህ። እርሱም ይቅርታ ጠየቀኝ። ከመጥፎ ባህሪው ሊስተካከል ቃል ገብቶ አብረን እንድንኖር ለመነኝ። ቀጠለን፣ ግን ከጥፋቱ ምንም ሊመለስ አልቻለም። ልጆቼን ለቤተሰብ ሰጥቼ ወደ ስደት መጣሁኝ። እዚህ መጥቼም አሁንም ለመንጃ ፈቃድ ብሎኝ ላኩለት፣ ግን አላወጣም። ገንዘብ ላኪልኝ ሲለኝ አልክም ስለው እየሰከረ ይሳደባል። እኔም ንካህ እንዲያወርድልኝ ጠየቅኩት። አላወርድም ብሎ ከዓመት በኋላ አብረሽ መኖር ካልፈለግሽ ሶስቱንም አውርጄልሻለሁ አለኝ። ፍቺው እንዴት ይታያል? ግዴታስ የፍቺ ወረቀት ያስፈልጋል ወይ የሚል ጥያቄ ነው። እጅግ በጣም የሚያሳዝን የሚያስደነግጥ ጥያቄ ነው። ሙስሊም የሆነ በአላህ በረሱል የሚያምን ሊጠጣ ሊያጨስ በሱስ ሊጠመድ አይገባም። እንደዚህ አይነት ከመንገድ የሚያስቀሩ ዓላማን የሚያስቱ ነገሮችንም ከትዳር ሊያስበልጥ ከልጆቹ ሊያስበልጥ አይገባም። አልፎ ሁሉ አላህ የሰጠው ንጹህ ተፈጥሮ ላይ ዲን ላይ ያሉ ህፃን ልጆቹን ለአክፋሪ ለጴንጤ ወስዶ መስጠቱ እጅግ በጣም ትልቅ የሆነ አደጋ ነው። ከሱሱ ሳይመለስ ወደ መስጂድ ወደ ዒባዳ ፊቱን ልቡን ሳያዞር ውሎን ሳይቀይር እሱን አምኖ ደግሞ ከሱ ጋር ለመኖር መማለስ ሌላ ራሱን የቻለ ድክመት ነው። ማንኛውም ሴት ስታገባ የምታገባውን ሰው ማንነት አስቀድማ ልታጠና ልታጣራ ይገባታል። ወላጆችም ለልጆቻቸው ጥንቃቄ ሊያደርጉ ይገባቸዋል። ዲን የሌለው አላህን የማይፈራ ሰው ሓሉ ሐቂቃው ይሄው ነው። የገዛ የወለዳቸው ልጆችን እሱ በሱስ ተጠምዶ ለካፍር አሳልፎ እስከ መስጠት ይደርሳል።
ኒካሑን በተመለከተ በትክክል በራሱ ፍላጎት ኒካሑን አውርጃለሁ ካለ ይህንንም ቤተሰብ ካወቀ ቢያንስ ሁለት ሰዎች ካወቁ ኒካሑ ይወርዳል። ወረቀት ላይ ማስፈሩ የግድ አይደለም። ምናልባት ኋላ ላይ መካድ እንዳይመጣ ማስተባበል እንዳይመጣ በወረቀት ቢሰፍር ቢፈረምበት ሰዎች ቢመሰክሩ መልካም ነው። ይህ እንኳ ባይሆን በራሱ አንደበት በሙሉ ፈቃደኝነቱ በዓቅሉ ሆኖ ፈታሁ ካለ መፍታቱንም ቤተሰብ፣ ዘመድ ወይም ጓደኛ ወይም ማንኛውም ታማኝ የሆነ ዓቅል የሆነ ሁለት ሰው ካወቀ ኒካሑ በትክክል ወርዷል ይባላል። ሌላኛው ጥያቄ እኔ ወደ ሳውዲ የሄድኩት በዑምራ ነው። የውሸት ኒካህ አሰርቼ እናቴ ብቻ ነች የሰማችው፣ ወንድሜም አጎቴም አልሰሙም። ይህ ኒካህ እንዴት ይታያል የሚል ኒካሑን ያሰሩት ትክክለኛ ወልዮች እስካልሆኑ ድረስ ኒካህ ሊሆን አይችልም። ወንድም እያለ አጎት እያለ በሌላ ሰው የታሰረ የውሸት ኒካህ በሸሪዓው ኒካህ አይባልም፣ ዚና ነው የሚባለው። ምናልባት ወንድም አጎት ትክክለኛ የወልይነት መስፈርት ያሟሉ የሴት ልጅ ኃላፊዎች ቢያስሩት እኛ ለውሸት ነው ያሰርነው ቢሉ መስፈርቱ ከተሟላ እውነተኛ ኒካህ ሊሆን ይችላል። ነገር ግን እዚህ አካሄዱም ስህተት ነው። ኃላፊ ያለ ወንድም አጎት አባት ያለ ሌላ ሰው አያስርም። እንደዚሁ ደግሞ ንያውም የተበላሸ ነው። በትክክል ጋብቻን ሳይፈልጉ ለሌላ ዓላማ ጋብቻን መመስረት በዲኑ የተከለከለ ነው። በጣም የሚያሳዝነው በዚህ መልኩ ለመንገድ ብቻ ብለው የተስተካከለም ይሁን ያልተስተካከለ ኒካህ ያሰሩ ሸይጣን አሳስቶ ሐራም ላይ ይጥላቸዋል። ብዙ ጊዜ ውሸት መሆኑን ልባቸው ያወቀ ራሳቸውን አላህን ለማታለል ይሞክራል። የአላህን ድንበር ልናከብር አላህ ከከለከለን ነገሮች እጅጉኑ ልንርቅ ይገባናል። ሌላኛው ጥያቄ ከማግባቴ በፊት ብዙ የካፍር ወንድ ጓደኞች ነበሩኝ። ከነሱ ጋር ምንም አይነት የግብረ ስጋ ግንኙነት አላደረኩም። ይሄን አልፈቅድላቸውም ነበረ፣ እጠነቀቅ ነበር ከመሳሳም ውጪ። ይሄ ልክ ግንኙነት እንደማድረግ ዝሙት ነውን? ካገባሁ በኋላም ባሌ ሌላ ሀገር ለስራ ሄደ። አጋጣሚ ከጓደኛው ቤት ተከራየሁ። እዛም አንዱ በጣም ተፈታተነኝ። በእርግጥ እኔም ፊት ሰጥቼው ነበረ። ግን በዚህ መሃልም አላህን እፈራለሁ፣ ምንም ማድረግ አልፈልግም እንደ በፊቱ ከመሳሳም ውጪ። ይህስ የግብረ ስጋ ግንኙነት እንደማድረግ ወንጀል ነውን? አሁን ቆጭቶኛል፣ ተጸጽቻለሁ። ምን ባደርግ አላህ ይቅር ይለኛል የሚል ጥያቄ ነው። አሁን ላይ መጸጸቱ መቆጨቱ አስደሳች ነው፣ አልሐምዱሊላህ። ወላኪን ይህ ከሙስሊም ማይጠበቅ ተግባር። ነብዩ ሰለላሁ ዐለይሂ ወሰለም አይን ዝሙት ይሰራል፣ እጅ ዝሙት ይሰራል፣ ምላስ ዝሙት ይሰራል ብለዋል። ከዋናው ዝሙት በፊት ሌሎች የዝሙት አይነቶች አሉ። የአይን ዝሙቱ ማየት ነው። የምላስ ዝሙቱ መናገር ነው። የእጅ ዝሙቱ መንካት ነው። የእግር ዝሙቱ ወደ ዝሙት ወደ ሐራም መሄድ ነው ተብሏል። በተለያየ ጊዜ በተደጋጋሚ ይሄን ማድረጉ ደግሞ ወንጀሉን በኢስራር በቋሚነት በመስራት ከባድ ወንጀል ያስብለዋል። ካገቡ በኋላ ይሄን መድገሙ ደግሞ ወንጀሉን እጅግ በጣም አቅባህ ያደርገዋል። ሆኖም አላህ ተባረከ ወተዓላ የተውበትን ሰው ሁሉ መስፈርቱ እስከተሟላ ድረስ ተውበቱን ይቀበላልና ባሳለፉት ነገር መጸጸትና መቆጨት፣ ሁለተኛ ይሄን አላደርግም ብሎ ለአላህ ቃል መግባት፣ እንዲህ ነገር ማቆም፣ ተውበትና እስትግፋር ማብዛት፣ ሰደቃ የአላህን ቁጣ ያጠፋል፣ ኃጢአትን ይሰርዛል ተብሏልና የሚችሉትን ያክል በነፍስ ወከፍ ሰደቃ መስጠት፣ ሌይል ሶላትን ሱና ሶላትን መስገድ ማብዛት፣ በቀሪ ህይወት ላይ አጅነቢን ከማየት ከማናገር፣ ከባዕድ ወንድ ጋር ከመቀራረብ መራቅ፣ ህይወት ላይ ግልጽ የሆነ ለውጥ ማምጣትና ዲን ላይ ቀጥ ማለት ያለፈውን ወንጀል ያሰርዛል በአላህ ፈቃድ። ሆኖም ሙስሊሞች አላህን ሊፈሩ ከሙስሊም የማይጠበቅን ነገር ከማድረግ ሊርቁ ሊጠነቀቁ ራሳቸውን ከፍ ሊያደርጉ የሙስሊም አኽላቅን ሊላበሱ እስላምን ሙስሊምን ከሚያሰድብ ነገር ሊርቁ ሊጠነቀቁ ይገባቸዋል። ካፍሯም ሴት ይሄን ካረገች፣ ሙስሊሟም ሴት ይሄን ካረገች ከውጭ ሆነው እስላምን የሚያጠኑ ሰዎች ሙስሊምና ሙስሊም ያልሆነን አካል መለየት ይከብዳቸዋል። ምንም እንኳ ዋናውን ዝሙት አልፈጸምኩም ቢባልም ሁሉም በዚህ መልኩ ሐራሙን መግታቱ አይችልም። በሩ ከተከፈተ አንዴ ወደ ከፋው ዝሙት መሄዱ የማይቀር ነው የሚሆነው። መታየት፣ መሳሳቅ፣ መቀለድ፣ መነካካት ከዛ በኋላ አላህን ረስቶ ሸይጣንን ተከትሎ ዋናው ሐራም ላይ ዝሙት ላይ መውደቅ አብዛኛውን ጊዜ የማይቀር፣ ዋናው ዝሙት እስካልተፈጸመ ድረስ እነዚህ ችግር የላቸውም አይባል። ሲደጋገምና ሲበዛ ዋናው ዝሙት ከቢራ ከባድ ወንጀል እንደሆነ ሁሉ እነዚህም ከባድ ወንጀል ይሆናሉና በዛው ልክ መተውበት መጸጸት ያስፈልገዋል። ሌላኛው ጥያቄ፣ እህቴ የዛሬ 7 ዓመት በፊት ከመጀመሪያ ባሏ በዓለማዊ ፍርድ ቤት ተካሰው ተፋቱ። ንብረትም ልጅም ክፍፍል አድርገው ልጆቹ ከሷ ጋር እያደጉ ይገኛሉ። አሁን የባሏ ወንድም ለትዳር ጠየቃት። እኔም ሌላ ሰው ከምታገቢ የልጆቹ አጎት ይሻላል ብያት ነበረ። በሸሪዓው እንዴት ይታያል? የሚል የመጀመሪያው ፍቺ በፍርድ ቤት የተከናወነው በባሏ ፈቃድ ከሆነና እሱ ባንደበቱ ወዶ ፈትቻለሁ ካለ አሊያ ደግሞ ወዶ ፈትቻለሁ ብሎ ከፈረመ የፊተኛው ጋብቻ ፈርሷል፣ ጠላቅም ወድቋልና ዒዳዋ ካለቀ በኋላ ከቀድሞ ባሏ ወንድምም ይሁን ከሌላ እሱን ማግባት ከሚፈቀድላት ሰው ጋር መጋባት ትችላለች። ነገር ግን ከቀድሞ ባሏ ስትፋታ የፍርድ ቤት ዳኛ አስገድዶት ከሆነ የፈታው የፊተኛው ኒካህ እንዳልወረደ ነውና የሚቆጠረው። እሱን አስተካክላ ከእሱ ጋር መኖር ከቻለች መልካም፣ ካልሆነ በራሱ ፈቃድ እንዲፈታት ተደርጎ ዒዳዋን ጨርሳ ማግባት ትችላለች። በመሰረቱ ሙስሊም የሆነ ሰው ወደ ዓለማዊ ወይም ሰው ሰራሽ ሕግ ፍርድ ቤት አይደለም መሄድ አለበት። በቁርአን፣ በሐዲስ፣ በሸሪዓ ሊዳኝ ይገባዋል። ሆኖም ይሄን ሳያደርግ ቀርቶ አንድ ሰው ወደ ሰው ሰራሽ ሕግ ፍርድ ቤት ቢሄድ የተለያዩ ምክንያቶችን ጠቅሰው አሳምነውት እሱ በራሱ ፈቃድ ቢፈታ ፍርድ ቤትም ቢሆን ኒካሑ የወረደው የፈታው የኒካሑ አባት ነውና ባለቤቷ ነውና ኒካሑ ይወርዳል። ነገር ግን እሱ ሳይፈልግ ሳይፈቅድ በፖሊስና በተለያዩ ነገሮች አስገድደው ከሆነ አውርጃለሁ እንዲል ያደረጉት ይሄኔ ኒካሑ እንዳልወረደ ስለሚቆጠር ጥንቃቄ ማድረግ ያስፈልጋል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።